በዛሬ ቪዲዮ እነ ሩታም አሉ መተናል። ዛሬ እንግዲህ ዘንድሮ ሴት ሳይሆን ወንድም የውሸት አለቀሰ። እንግዲህ ይዘንላችሁ የመጣ ነው የዛሬ ቪዲዮ አርቲስት ገነት ንጋቱ ከቀድሞ ባልዋ ያለውን አስገራሚውን የትዳር ሁኔታ ለእናንተ በሚያስተምር መልኩ ብዙ ተለፍቶበት editor፣ ድምጽ አቅራቢ ኢማንቱ በሴቶች ገበና ብርቅዬ የምትባለዋ ነች። አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብለናል። ሰላማችሁ ብዝት ትበል። ዛሬ ይዘንላችሁ የመጣ ነው አርቲስት ገነት ንጋቱ የትዳራ ሁኔታ አስገራሚው ከባሏ ጋር ይዘን መጥተናል። የዛሬው ቪዲዮ edit የሚደረገው በኳስ ሜዳ ነው። ንጹህ አየር የወሰድን ነው ለእናንተ የምናደርስላችሁ። አስገራሚው ትዳር ተራሪቆ ለልጆቹ ንጹህ ፍቅር እየሰጠ ምስጢሩ ያልታወቀ የአርቲስት ገነት ንጋቱ ትዳርና ባለቤቷ እንዴት ያስደስታል! በወለዱት ቁጭ ብሎ interview መደረግ በጣም የሚገርም፣ በስስት እያየቻቸው መክሊት ልጃቸው እያለቀሰች በእነሱ በፍቅር ታሪክ ተገርማ እያለቀሰች እና ደስ ያላት የድሮውን ታሪካቸው እንዴት እንደተገናኙ ለምን እንደተለያዩም ያለውን ሁኔታ ነግሯታል። እኔም ማውቃቸው በዚህ ፉንጋ ልጅ ነው። አንድ ፊልም ሰርተው ነበረ ህፃን እያሉ የ4 አመት አካባቢ ማለት ነው። ገነት ንጋቱ እንዳልኳችሁ የአሁኑ ያሳየኋችሁ ህፃን ልጅ በጣም ነበር የምወደው። ህፃን ነበር፣ ፉንግዬ ነበር የሰሩት ድራማ በጣም አስገራሚ ነበር። ከዛም ገነት አርቲስት ገነት ታማ ነበር፣ በጠና ታማ ነበር። ህመሟ ቶሎ ስለተገኘላት ታክማ ዳነች። ብዙ ኢትዮጵያውያን ያሳዘነ ነበርና አሁን ግን የእነሱ የትዳር ታሪክ ለምን ተለያይቶ ነው የሚኖሩ? ለልጆቻቸው ጠንካራ አባት ነው፣ ጠንካራ እናት ናቸው የሚባሉ ግን ለኢትዮጵያ ሕዝብ ግልጽ አልሆነለት የነሱ አብሮ አለመኖርና ተራርቆ እንደዚህ መዋደድ፣ ተጋባብዞ መጎራረስ እና በተገናኙ ጊዜ ደግሞ በደስታ መለያየትን የመሰለ እንደዚህ አይነት ትዳር ብዙዎቹን ተመለሱ እንደገና ቆርቡ እስከሚሏቸው ድረስ አስገራሚ ነው። አንዳንዴ ያስብላል። አብሮ ሳይከባበሩ ከመኖር እንደዚህ ተራርቆ ለልጆቹን ፍቅር መስጠት ያስብላል። ግን ደግሞ ብዙዎቹ ተራርቆ መኖሩን አይደግፉትም። እንዲሁም ልጃቸው መክሊት ጎበዝና ልባም ሴት ቆንጆ ታዳጊ ልጅ ናት። በትምህርቷ ጎበዝና ተማሪ ናት። እንዲሁም YouTuber ናት። 100,000 subscribe አላት። በፊት እከታተላቸው ነበር። ጠንካራው ቤተሰብ ዛሬ ለእናንተ ይህ ትዳራ ያስተምራል ብዬ ታሪካቸውን በልጃቸው YouTube ነበር የተለቀቀው። እንዳዳመጥኩ ለእናንተ ያቀረብኩላችሁ እንዴት እንደተገናኙ ምተርክ ይሆናል ይላል። የገነት ባለቤትና የአራት ልጆቿ አባት መጣች። ዩኒቨርሲቲ ያለች እኔ ዳይሬክተር ነበርኩኝ፣ የ art ፍቅር አለኝ፣ መማር ፈልጋለሁ ብላ ገባች። እንደ ገባች አየኋት። ጸይምና ቆንጆ color የነበራት፣ አለባበሷ እንደ ህንድ፣ ጸጉሯን baby hair ወደፊት የምታደርግና የውሃ ነበረች። በዚያን ጊዜ ወደድኳት። እማራለሁ አለችኝ። እኔም እንዳየኋት ነበር የወደድኳት እና ከአመት በፊት መጣች ቢሮዬን መታ ትላለች። እሷም ቆሜ ማስታወቂያ እያነበብኩ እያለ ከቢሮ ከፍቶ ወጣ። በሚወጣ ጊዜ የሆነ ነገር ተሰማኝ። እንዲሁም እሱን ፈልጌ ለስራ ሄጄ ነበረና ክፍሉ ገባሁኝ። ክፍሉን ገብቼ ከዛም ሰላም ሲለኝ የሆነ ነገር ነዘረኝ። በድንጋጤ ወጣሁኝ። ስወጣ ጠረጴዛ ላይ የነበሩ ዶክመንቶቹን ጣልኳቸው። አይዞሽ የወደፊት ቤትሽን ቀሳሽ ትሰብስባለሽ አለኝ። ደነገጥኩኝ። በዛ ሰዓት አላውቀውም የነበረው ስሜት አስታውሳለሁ፣ ግን በዛን ሰዓት በነበረኝ እድሜ ላይ በደንብ አላውቀውም። ድንግጥ ብዬ ወጥቼ እንዲሁም ወደ ውጭ ወጥቼ በደንብ ተነፈስኩኝ ትላለች። እሱም ካገኘኋት በኋላ ዩኒቨርሲቲ ተማሪ ነበረች ገነት ንጋቱ በጣም የውሃና ዩኒቨርሲቲ ስትማር የእሷን እቃዎች በሙሉ ሁሉም ይጠቀሙባታል። የውሃ ነበረች። የራሷን ነገር ከወሰዱባት ጠይቃ የምትወስድና ዩኒቨርሲቲ ስንማር ቤተሰቡ የሚልኩት በርበሬ፣ ሽሮ፣ የተለያዩ ነገሮችን ሌሎችም ሲጠቀሙ ለምን ብላ አትናገርም ነበር። ያንን እቆጣት ነበርኩኝ።
ስንገናኝ ቀስ በቀስ ቡና መጠጣትና ቁርስ መብላት አስለመድኳት። ቁርስ አትበላም ነበር። ጠዋትም ቡና አትወድም ነበር። አስለመድኳትና ቡናም እየወደደች መጣች። ከኔ እየተገናኘች እያለ ቀስ በቀስ የውስጧን ስሜትና የምትፈልገውን ነገር፣ ማድረግ የምትፈልገው ነገር፣ የውስጧን ነገር እየተናገረች መጣች። ከዛም በኋላ የፍቅር ሰው ብቻ ሳይሆን፣ አፍቃሪ ብቻ ሳይሆን እንደ አባት የምትነግረኝን ምስጢሮችን መያዝና የሆነ ሀላፊትና ተሰማኝና ከዛ በኋላ ምስጢሯን እያስኩላት በተገናኘን ቁጥር ታወራለች፣ መናገር ትፈልጋለች፣ ውስጧ ያለው ስሜት በሙሉ ትነግረኛለች ይላል የቀድሞ ባለቤቷ። ልጅም መክሊት ምን ተሰምቶሽ ነው ይህንን ሁሉ ምስጢር ለሱ የነገርሽው? ትላታለች። በቃ እንደሚወደኝ ስላወቅኩኝ ተማምኜበት ነው። ባሏ የአርቲስት ገነት ባልም በቃ ከዛ በኋላ እኔም ወደድኳትና የባልነትና የአፍቃሪነት ሀላፊትና ብቻ ሲሆን እንደ አባት አስብላት ጀምሬ የምትናገረውን ነገር በሙሉ ከውስጧ ያለውን ነገር እንድታወጣ እኔም ያንን ነገር እንዲይዝላት ፈለግኩኝ። ከዛም ከዩኒቨርሲቲ ወጣችና ፍቅራቸውን ጀመሩ። ቀለበት ተደረገ። አሁንም ዩኒቨርሲቲ ውስጥ እያለች እኔም ወዳቸው ቀሚሶች ሳይቀሩ ጓደኞቿ ይለብሱ ነበር። ይህ ነገር እያናደደኝ መጣ። እየመከርኳት መጣው፣ እየተቆጣኋት መጣው እና በዚህም ሁኔታ ከዩኒቨርሲቲ ወጣች፣ ፍቅር መጣ። ከዛ በኋላ ፍቅር ተጀመረ ይላሉ። ግንኙነታቸው ይሄ ነበረ። ከዛም በኋላ ያለው ነገር ልጆች አራት ልጆች ወለዱ። ይህን የመመሳሰሉ ልጆች ወለዱ። በጣም ደስ የሚል ነው። የመጀመሪያ ልጃቸው መክሊት ነች። እሷ ናት interview ያደረገቻቸው። አባት ለልጁ ትልቅ ፍቅር ነው ያለው። ታሪክ ይጽፍላታል። ለልደታቸው ይገናኛሉ። ብዙውን ጊዜ ይገናኛሉ፣ ይገባበዛሉ። አብሮ ምሳ ሲበሉ ሲስቁና የሌለ ፍቅር ነው የምታዩት። አስገራሚው ትዳር ለኢትዮጵያውያን ጥያቄ ቢሆኑም አሁንም ቢሆን ግልጽ አይደለም። ለምንድን ነው አብሮ በአንድ ቤት ማይኖሩ ውጭ ሆኖ ግን የሚዋደዱ? ለልጆቹ በቂውን ፍቅር ይሰጣል። ገነትም እናት ጠንካራ እናቶች ከተባሉ ጠንካራ ናት። ልጆቿን በሙሉ ከትንሽነታቸው ቦታ ቦታ ያዙ። ሁለቱ ትላልቅ ልጆቿ የራሳቸው የሆነ YouTube እንዳላቸው በ family ም በራሳቸው YouTube በተለያየ ጊዜ ይመጣሉ። ተወዳጆቹም ናቸው። ይህ ትዳር እንግዲህ ለብዙዎች አስገራሚ የሆነውና መክሊት በስስት ይህንን ታሪካቸው ሲነግሯት እየሳቀች በስስት እያየቻቸው እየተገረመችና እያለቀሰች ነበረ interview ያደረገቻቸው። ቪዲዮ 30 ምናምን ደቂቃ ቢሆንም እኔ አጠር ባለ ጊዜ ትንሽ ለእናንተ አደረስኩላችሁ። አንዳንድ ጊዜ ሰዎች በአንድ ቤት ሆኖ አይዋደዱም፣ ይጨቃጨቃሉ፣ ክብር የለም፣ ብዙ ነገር አለ እና ታዲያ እንደዚህ ከመሆንና ወይም ደግሞ ተፋቶ እስከ መጨረሻው ከመለያየት እንደነሱ በአንድ ቤት ሳይኖሩ ውጭ ሆኖ በፍቅር መኖር ይሻላል እንዴ? በእኔ በኩል 70% አልደግፈውም። እንደዛ የሚሉ ሰዎች አሉ። ነገር ግን አንድና ባልና ሚስት አብሮ ካልኖሩ ሴትስ ልጆች አጠገቧ ስላሉ ትቆጠባለች። ሌላ ነገር አታስብም፣ ሌላ ወንድ አታስብም። ወንድ ግን እንዴት ችሎ ነው ለብቻው ልጆቹን ርቆ ሚስቱን ርቆ በአንድ ቤት ለመኖር ያስችለዋል እንዴ? ይህ የኔ ጥያቄ ስለሆነብኝ በዚህ ሁኔታ 70% አልደግፈውም። 30% ልደግፈው የሚችለው ግን ተራርቆ ተጠላልቶ ስም እየጠፋፉ ከሚኖሩ አባታችን እኮ አለ፣ ነገ ያገኝናል፣ ልደታችን ነው፣ ነገ ያገኝናል፣ ረፍታችን ነው የሚለው ነገር በውስጣቸው እንዲኖር ተራርቆ መሆኑ ለልጆች ጥሩ ነው። ነገር ግን በአንድ ቤት ሳይኖሩ በእኔ እይታ ባሌ ብዙ አላምነውም፣ እጨነቃለሁ፣ መጥፎ ነገር አስባለሁ፣ ክፍተት ንፋስ ይፈጠራል፣ አንዳንድ ሰዎች በመሀል ሊገቡ ይችላሉ የሚል እሳቤ አለኝ። ግን ደግሞ ሙሉ በሙሉ ከማጣት የነሱ ጥሩ ነው። ግን ሰው እየተዋደደ ለምን ተራርቆ ይኖራል? በጣም ጥያቄ ነው። አሁንም ቢሆን ለኢትዮጵያ ሕዝብ በቂ አይደለም። የመጀመሪያ ጸባችሁ ምን ነበር ብላ መክሊት ስትጠይቃቸው እኔም ወደ አንቺ ያደላው እሱም ወደ አንቺ ያደላ የሚል ነገር ነበር የተናገሩት። ብዙም ግልጽ አይደለም። ብቻ ታሪካቸው ክፍል አንድ ብሎ ነው የቀረበ። ተመልሶ የሚቀጥል ይመስለኛል። በቀጣይም እንግዲህ ከነሱ ጋር የነበረው ቆይታ ይህንን ይመስላል። በእኔ እይታ ደግፋቸዋለሁ፣ አስገርሞኛልም። ከድሮ ጀምሬ መለያየታቸውን አውቃለሁ። ግን በምን እንደተለያዩ ማንም የሚያውቅ የለም። ምናልባት እነሱ ሁለቱ ለቅርብ ጓደኞቻቸው ተናግሮ ሊሆን ይችላል። ወይም ደግሞ ሚዲያ እንዳይወጣ የተፈለገ ነገር ይኖራል እና አሁንም አብራችሁ ኑሩ ይባላል። በክርስትና እንዴት እንደሆነ አላቅም። በእኛ በእስልምና ግን አንድ ጊዜ ባል ሚስቱን ከፈታት በኋላ ተመልሶ የመኖር እድል የለም። በክርስትና ግን ምናልባት ፍርድ ቤት ሄደው ተፋቶ እንደሆን አላቅም። ከዛ ከተፋቱ ደግሞ መመለስ የሚቻል ነገር ያለ ይመስለኛል። ባለፈው አንዳንድ ሰዎች እንደዚህ እንደተመለሱ ስለማቅ በእኛ ያለው እድል ከባድ ነው። ይሄ ሁለት ሶስት ፍቺ የሚባል አለ። እሱን ባል ነው ይህን ኃላፊነት የሚያደርገው እና ለምንድን ነው ጥንቃቄ የተሰጠው? ከአንድ ሶስት መጨረሻ እድል ስለሌለ አንዳንዴ ባል በንዴት ተሳስቶ ፈትቼሻለሁ ካለ እንደገና ሁለት እድል አለው። ሁለተኛውም ካለ አንድ እድል አለው። የመጨረሻው ሶስተኛውን በቃ ፈትቼሻለሁ ካለ እነሱ ተመልሶ ንካ አድርጎ የመኖር ነገር በእኛ አይፈቀድም እና በክርስትና አላቅም። ተመልሳችሁ ቆርቡ ይላቸዋል። እኔ ብቻ ግልጽ አልሆነልኝም። አብሮ ቢኖሩ ደስ ይላል። እንደገና ቢጋቡ እንደ አዲስ ፍቅረኛሞች ነው የሚመስሉት። እንግዲህ ይህን ቪዲዮ edit ሳደርግላችሁ ኳስ ሜዳ ነኝ ብያቸዋለሁ። የልጆች ጫጫታ አለ፣ ግን አሪፍ ነው። ቆንጆ አየር አለ። ከቤት ይሻላል ሙቀት ስለሆነና እንግዲህ የእነሱ ነገር ይሄን ይመስል ነበር። ጥሩ ነው ለልጆቻቸው ያላቸው ፍቅር። መክሊትም አባታም በጣም እንደምትወድና እንዲሁም ደግሞ ገነት ንጋቱም እንዳለችው በጣም ትወድሃለች፣ ትሳሳልሃለች እያለ አባት ለልጁ መክሊት ዱዓ ያደረገላት የመረቃት እያለ እያለቀሰች አሜን እያለች ነበረ። እሱም ልጁን በጣም ነው የሚወዳትና የመጀመሪያ ልጁ ስለሆነች ስለሚጡ ተርኮላት ነበር የሆነ ወቅት ላይ። እና ብቻ ሁሉም ልጅም አባትም ምስትም ልጆቹ ሁሉም ውስጣቸው ፍቅር አለ። ደስ የሚል ነው። እንግዲህ አብሮ ቢኖር ደስ የሚል ነገር ነው። ጭራሹ ከመጠፋፋትና ከማጣት ያሉበት ሁኔታ ጥሩ ነው ብዬ ነው የማስበው። እንዳልኳችሁ ተለያይቶ መኖርን 70% አልደግፍም፣ 30% የምደግፈውን ነግራችኋለሁ። ለልጆች ሲባል ማለት ነው። እንግዲህ የእነሱ የነበረኝ ቆይታ በዚህ ዘጋለሁኝ። ወደ እነ አብርሽ ስመጣላችሁ የእነ አብርሽ እንግዲህ prank ነው። Prank እንደሆነም በደንብ ለተረዳው ሰው ጥሩ ነው። ለምን ሩታ ደህና ባትሆን እነ ሀይሚ ሌሎቹም የተለያየ ነገር አይሰሩም ነበረ። እንግዲህ ተመልካቾች እና commenter ኦች አትጨነቁ፣ ሩታ ደህና ናት። የሰሩት ያለው prank ነው፣ ግልጽ ነው። ቆየት ብሎ ደግሞ ይመጣሉ። ያው prank ነው ብሎ ላይሉም ይችላሉ እና ትወና ነው፣ ዩቱብ ለማሳደግ ስራ ነው። ስለዚህ ያለው ሁኔታ ይህን ይመስል ነበር። ተመልካቾቼ ስላዳመጣችሁ ነው መሰካን። በሌላ ትረካ በሌላ ማቅረቢያ እስከምንመጣ ድረስ ሰላም እናንተ ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።